በዓለማችን ከተሰራጨው የኮሮና ቫይረስ ወረርሽኝ ጋር በተያያዘ በህገወጥ መንገድ ወደ ተለያዩ ሀገራት ሄደው የነበሩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ይታወሳል። ታዲያ እነዚህ ዜጎች በዘላቂነት ይረዱ ዘንድ የተለያዩ እንቅስቃሴዎች በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል እየተደረጉ ነው የሚገኙት። በዚህም የተለያዩ አጋዥ አካላት እነዚህ ዜጎች የሚረዱበትን የገንዘብ ድጋፍ አድርገዋል። ከዚሁ ጋር በተያያዘ የሰራተኛና ማህበራዊ ጉዳይ ሚኒስቴር በተደረገው የገንዘብ ድጋፍ ዜጎች የሚረዱበትን መንገድ ለመምከር ከተለያዩ ባለድርሻ አካላትና ከሚመለከታቸው የክልል ኃላፊዎች ጋር ውይይት አድርጓል። ውይይቱን ኢየሩሳሌም ዳንኤል ተከታትላ ተከታዩን ዘገባ አሰናድታለች።
ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደሰማነው ከአውሮፓውያኑ 2018 ጀምሮ እስካሁን በህገወጥ መንገድ ወደ ተለያዩ የውጭ ሀገራት ሄደው የነበሩ ከ219 ሺህ በላይ ዜጎች ወደ ሀገራቸው ኢትዮጵያ ገብተዋል። በቅርቡ ደግሞ በኮቪድ-19 ምክንያት ብቻ 30 ሺህ የሚሆኑ ዜጎች ተመልሰዋል። ከተመላሾቹ ደግሞ አብዛኞቹ ከአረብ ሀገራት የተመለሱ እንደሆነ ነው ሚኒስቴር መስሪያ ቤቱ የሚገልጸው። እነዚህ ከስደት ተመላሾች ታዲያ ወደ ሀገራቸው ሲመለሱ ምንም ጥሪት ሳይዙ በመሆኑ ለተለያዩ ችግሮች መጋለጣቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ይጠቁማል። በመሆኑም የሰራተኛና ማህበራዊ ጉዳይ ሚኒስቴር ለእነዚሁ ድጋፍ ለሚሹ ዜጎች ከተለያዩ አካላት ያገኘውን ድጋፍ ስራ ላይ የሚያውሉበትን መንገድ በተመለከተ ባለድርሻ ያላቸውን አካላት ጠርቶ አወያይቷል።
በኮቪድ-19 ወቅት ወደ ሀገራቸው ተመላሽ ከሆኑ ዜጎች ውስጥ በጣም በአስቸጋሪ ሁኔታ ያሉትን፣ በተለይ ምንም ሳይዙ፣ even ለብሰው የሄዱት ልብስ ራሱ በላያቸው ላይ አልቆ በጣም በችግር ውስጥ ያሉትን ዜጎች መርዳት እንድንችል በ IOM፣ በ ILO እና በ Danish Refugee Council በሚደረግልን ድጋፍ የ rehabilitation ስራ መስራት ነው። እንግዲህ በተለያየ መልክ ነው ይሄ የሚሆነው። አንደኛው የኪስ ገንዘብ እንዲያገኙ በተለይ ለ3 ወራት የሚሆን ክፍያን እንዲያገኙ ማስቻል ነው። ምንም ገቢ ስለሌላቸው በተለይ ወደ ቤተሰብም ሲመለሱ ቤተሰብም በአስቸጋሪ ሁኔታ ውስጥ ያሉትን ነው የምናየው። አንዳንዶቹ በቆይታ ጊዜያቸው የተወሰነ ነገር ይዘው የመጡትን የተወሰነ ነገር support በማድረግ በዛው እንዲቋቋሙ ማድረግ ይሆናል።
እስካሁን ከተለያዩ ረጂ ተቋማት ከ217 ሚሊዮን ብር በላይ ተገኝቷል ያለው ተቋሙ ታዲያ በዚህ ገንዘብ ከስደት ተመላሾች ውስጥ ለከፋ ችግር ተጋልጧል ያላቸውን የሚደግፍበትን ሁኔታ እንደሚመቻች ሰምተናል።
በተለይ እነኚህ ተጎጂ ተመላሾችን criteria ዎች አውጥተናል። በእነዚያ criteria ዎች መሰረት ነው ድጋፍ የምናደርገው። ለምሳሌ ያህል ሴቶች ቅድሚያ ሊሰጣቸው ይችላል። እርጉዞች፣ ነፍሰ ጡሮች እንደ አንድ criteria፣ ልጆች የያዙ እንደ አንድ criteria፣ እድሜያቸው የገፋ እንደ አንድ criteria፣ ቤተሰብ የሌላቸው unaccompanied child የምንላቸው አለ። የቤተሰብ የሌላቸው ልጆች እንደነዚህ criteria ዎች ተቀምጠዋል። በዚህ criteria ዎች መሰረት እንትን እያደረግን መልመለን ለነዚህ ድጋፍ እናደርጋለን።
ከዚሁ ጋር በተያያዘ ዜጎች በህገወጥ መንገድ ተጉዘው ለተለያዩ ችግሮች ከሚጋለጡ ህጋዊ በሆነ መንገድ ተጉዘው ከእንግልትና ከከፋ ችግር መዳን ይችላሉ ሲሉም ዳይሬክተሩ መልእክታቸውን አስተላልፈዋል።